እኔ አለማየሁ እባላለሁ። እቺም ባለቤቴ ነች፣ ሽቶ ነው የምትባለው። በመስከረም 2009 ዓመተ ምህረት ታማ እግሩ በቃ ሊቆረጥ ወደ ሆስፒታል ሄደን ነበር። ሆስፒታል ደግሞ ስንሄድ gangrene ነው የተባለው። Gangrene እንግዲህ የተባለው በሽታ በጣም ከባድ ነው። ካልተቆረጠ አይሆንም፣ እግሩ መቆረጥ አለበት ተባለ። እኔ ደግሞ መድኃኒት ልገዛ ወጥቼ ስለነበረ ልጄም አብሮ ነበርና የእሷ እግር አይቆረጥም ብሎ በጣም ያለቅስ ነበረ። በወቅቱ በጣም ከባድ ስለነበረ እኔም አመልኮ አምላክ እግዚአብሔር ነው፣ እግሬ አይቆረጥም። እንዲሁ እግዚአብሔር በሙሉ አካሌ ወደ እግዚአብሔር ሄዳለሁ እንጂ እግሬማ አይቆረጥም። እኔም አመልኮ የዘላለም አምላክ ነው ስትል እንዲህ አይነትማ አይሆንም፣ እግርሽ ካልተቆረጠ አሁኑኑ መውጣት አለብሽ ተብላ ከዛ በኋላ ተወሰነ። በ3 ሰዓት ተሰብስቦ ወደ 10 ነርሶችና ዶክተሮች መጡ። የመጡት ዶክተር ደግሞ እንደውም special ዶክተር ነው፣ ከአሜሪካ ነው የመጣውና አንቺ እድልሽን ለምን ታሳልፋለሽ? ይህንን እድል መጠቀም ያለብሽ አሏት። ከሰማይ እኮ አይደለም የመጣው፣ ከምድር ነው የመጣው። ስለዚህ እግሬ አይቆረጥም።
እሺ፣ ለጌታ ክብር አምጡ ባካችሁ።
እንደዛ ከሆነ በኋላ እግርሽ ካልተቆረጠ፣ እግርሽ ካልተስተካከለ አሁኑኑ በይ ውረጂ ከአልጋ ላይ ተብሎ ከአልጋ ላይ ነው የተወረወረችው። ምክንያቱም መቆም አትችልም። እንዲህ ተሸክሜ ነው የሚሄደው። ሽንትም እንዲህ ነው የምትሸነው። በጣም ከባድ ነበር። ይደማል። በቃ በደቂቃ ውስጥ እግሩ፣ ይሄ እግር አሁን የቀኝ እግሩ እንዳለ መሬቱ ደም ነው የሚሆነው። ያለኝ አማራጭ ምንም መፍትሄ ስላለ ጓደኛዬን ለምኜ ወደ ቤቴ ነው የወሰድኩት። እቤቴ ሲወስድ ጌታ እግዚአብሔር ሆይ አንተ ሁሉንም ታደርጋለህ፣ ትችላለህ። ዛሬ ግን ይሄ ነገር መቀየር አለበት ብለን በቃ ተስፋ አድርጌ ወደ ቤት ገባ። ነቢይ መስፍን በቀን 27/04 ከምሽቱ 3 ሰዓት ከ33 ደቂቃ ላይ እያገለገለ ከመተሐራ የመጣች ልጅ ሴት ምስክር ትሰጥ ነበር። እንደዚሁ እንደ ዛሬ እንደኛ ማለት ነው። ሰው ልጅ ታሞብኝ እግሬን ነክቼ ትላለች። እግሩን ነክቼ ከዛ በኋላ ሄጄ ያንን ሕፃን ነካሁት። ከዛ በኋላ ልጄ ተፈወሰ ስትል እኔም ሄጄ ያንን screen ኑን ነክተን ውሃው ላይ ተጸለየ። ውሃ ደግሞ የተጸለየው የእግዚአብሔር መንፈስ በዚህ ውሃ ላይ ያርፍ ነበረ። ስለዚህ የያዛችሁን ውሃ ከፍ አድርጉትና በዚህ ውሃ ላይ እጸልያለሁ፣ ትንቢት እናገራለሁ ስል እኛም ውሃውን አነሳን። ያን ውሃን አንስተ ከተጸለየ በኋላ እሷም ጠጣች በእምነት። ከዛ በኋላ ያ የቆሰለው እንግዲህ በወቅቱ የምናየው በጣም ከባድ ነበር። ሰው ሁሉ ተስፋ የቆረጠ፣ ከእንግዲህ ዋጋ የላትም። ይሄ እሷን የሚያድን አምላክ ከሆነ እውነት አምላክ ነው የተባለው ይኸው ተፈውሳ ዛሬ በእግሯ ቆማ።
መጽሐፍ ቅዱስ እንደዚህ ይላል። ሊያጥን በገባ ሰዓት ላይ መልአክ ቅድስተ ቅዱሳን ውስጥ ገብቶ አገኘው ዘካርያስ። ዘካርያስ አለው። አቤት ሲል ጸሎትህ ተሰምቶልሃል፣ ጸሎትህ ተሰምቶልሃል፣ ጸሎትህ ተሰምቶልሃል። ተቀመጡልኝ። እሺ፣ እጄ መጥቼ ጫንኩባት ቤት እሺ፣ ምንድን ነው የሆነው?
አይደለም። ቀጥታ screen ኑን ነው ሄጄ ነክተን ከዛ በኋላ
የትኛውን screen? ቤቴል ቲቪ ነው። የትኛውን screen ነው የነካው?
ቤቴል ቲቪ ነው። እዛ ሁልጊዜ ደግሞ እከታተለው ነበር። በጣም ደስ ይለኝ ነበር እና ይሄን ቲቪ ሁልጊዜ ከስራዬም ሲገባ ሁሌ እሱ ላይ ነው ትኩረት እሰጠዋለሁ። በጣም ውስጤ ሐሴትን ይሞላ ነበር። እረካለሁ። ውስጤ በጣም በቃ ሙሉ ሐሴትን አገኝ ነበርና ቀጥታውን
እስኪ ለጌታ ክብር አምጡ እባካችሁ።
እና ይህንን ቲቪ እከታተላለሁ። ከዛ በኋላ ማታውን ነው ከስራ የገባሁት። ያው ከስራ እንደገባሁት እንግዲህ ጭንቅ ሰዓት ነው የነበረው። የእሷ ማንም ያውቃል። ቤተሰቦቻችሁ የእሷ ቤተሰብ የጦንቃይ ቤተሰቡ ነው፣ ቃልቻዎች ናቸው። አንድ ቀን መኪና ተኮናትሮ ነው የመጡት። ምንድን ነው ያሉት? እቺማ ከዳነች እነሱ የሚያመልኩትን አምላክ እናመልካለን።
በጣም አዲስ አበባ ለጌታ
ነገር ግን የእሷ ነገር የበቃ ነገር ነው። ስለዚህ ይሄ ነገር ለአንቺ አይደለም የሚሰጠው፣ ለአንቺ መሰጠት አልነበረም። ምንድን ነው የምትለው እሷም? አዎ የኔ አይደለም ይሄ፣ አሁንም አልቀበልም፣ እኔ የእግዚአብሔር ነኝ፣ በእኔ ላይ ሊሰራ አይችልም ብሎ ቀጥታውን ነው ተመልሶ የሄዱት። ይሄ እግር ብቻ አይደለም የተፈወሰችው፣ ደም ግፊትም ነበረ፣ እሱንም ዳነች።
እባካችሁ ለጌታ ክብር አምጡ።
እንደገና
እንዴት አደረግክ አንተ? እኔ screen ኑ ላይ ስጸልይ ከዛ ውሃ ወስዳ ጠጣሃል።
ውሃውን ወስጄ አጠጣናት። ያው አልጋ ላይ ምንም ስለማትንቀሳቀስ እንዲህ ነው የምናወርዳት፣ እንደዚህ ነው የምናወርዳት እንጂ በፍጹም መንቀሳቀስ አትችልም። 6 ወር ከምናምን ነው በአልጋ ላይ ያው የተኛችው። ከዛ በኋላ ያንን ውሃ ስናጠጣ ያ የሚደማው ሽታው በእውነት የሚገርም ነው። የሰው ሽታ ምናልባት military የምታውቁት ሰው ካለ፣ እኔ military ስለነበርኩት አውቃለሁ። ያ ነው የገጠመኝ። ምክንያቱም ሰው ሲገባ ራሱ እንፈራለን፣ እንደነግጣለን። ቤተሰቦቹም ልጆቹም ራሱ ያ በጣም ነው የሚጨነቁ። ያ ነገር ታሪክ ተለወጠ። በተጸለየው ውሃ ታሪክ እግዚአብሔር ሰራ። እና ነቢይ መስፍንም እግዚአብሔር ይባርኮ፣ እንደ ቤተሰቡ ይባረክ እና እስከ ዓለም ዳርቻ እግዚአብሔር እንዲሁ ኃይልን ይስጦ። እና በዚህ ይኸውልህ ተፈውሳ ዛሬ የስኳር ህመምም እንዲሁ ነበራት። ይሄንን መድኃኒት ተይው አትጠቀሚው ሲሉ ዛሬ ይኸውልህ እንዳለ ጠቅልላ ነው ይዞ የመጣች። ከእንግዲህ እሱ ብቻ ነው። እሱም ዛሬ በእኔ ላይ አይሰራም፣ እዚሁ ቀብሬ እሄዳለሁ ብላ ነው ይዛ ጠቅልላ የመጣች።
አሁን እግሯ አልተቆረጠም አለ፣ ግን እግሯ አይደል?
አለ፣ አልተቆረጠም።
እስኪ ተራመጂና አሳይ። አታስ በሽታ ከእናንተ ያነሳል። ያመነ ሰው ብቻ አሜን ይበል። ተቀመጡልኝ። ደስተኛ ናችሁ?
በጣም ደስተኞች ነን። በጣም ደስተኞች ነን።
ከጋንግሪን በሽታ ነው ነፃ ያወጣችሁ?
ከጋንግሪን ነፃ ወጥታ ይኸው እየተራመደች የሙሉ ወንጌል አባሎች ነን። በእግሯ ሄዳ አምልካ ትመለሳለች። እግዚአብሔር ይመስገን። ያ በእጅ ይዘን የምናወርዳት፣ በእጅ ይዘን አልጋ ላይ የምናደርጋት ታሪክ ተቀይሮ ይኸው በእናንተ ፊት ነው። እግዚአብሔር
እጃችሁን ከፍ አድርጉና ልጸልይ። የቀረ ነገር አለ? ምን አለ?
እንደገና ደግሞ አንድ ሕፃን እዚህ ጋር አለ። እሱም እንደዚሁ በማይታወቅ ነገር ታመመ፣ ይጥለዋል። ሶስቴ ነው አራቴ ነው የሞተው። ቀጥታው እሷ ደንግጣ ነው ያንን የሞተውን ልጅ ተቀብላ የሄዳ ቲቪ ላይ አድርጋ ያ ሕፃን አሁን ይዘን ነው የመጣ ነው። እዚህ ነው ያለው።
እስኪ ቁሙና ለጌታ ለኢየሱስ አስገቡ። እስኪ ፉጨት ያለው፣ እጅ ያለው እልልታ። የት አለ? ና እስኪ እጃችሁ ዘርጉና ባርኳቸው። እስኪ እግዚአብሔር ይባርካችሁ በሏት። ፈውስሽ ይጽና በሏት። ከዚህ ሰዓት ጀምሮ ስኳሩ ለ7 ለ8 ዓመት የተቀመጠ ተሸኝቶልሻል። እግዚአብሔር ምሕረት አድርጌልሻል። እግዚአብሔር ፈውሷ ለዘላለም የጸና ይሁን በጌታ ኢየሱስ ክርስቶስ ስም። እሺ።